ብዙዎቻችሁ እንደምታውቁት እንግዲህ ከ3 ቀን በኋላ ወይም ደግሞ ሰኞ ዕለት Dogs list ይደረጋል። ስለዚህ Dogs እስካሁን የሰራችሁ ከሆነ ከሸጣችሁ በኋላ ብራችሁን የምትወስዱበት wallet ያስፈልጋችኋል። እናም ብዙዎቻችሁ እንደምታውቁት Binance trusted የሆነ wallet ነው። እናም በዚህ ቪዲዮ እንዴት በቀላሉ የ Binance account መክፈት እንደምንችል ሁሉንም ነገር አሳያችኋለሁ ማለት ነው። እናም እንግዲህ ይሄ ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ ቪዲዮን መጀመር ትችላላችሁ። ወደ step ኡ እንግባ። ስለዚህ Binance.com ብዬ PC ላይ search አደርጋለሁ። እናንተ ስልክ ካላችሁ የፈለጋችሁት browser ላይ Binance.com ብላችሁ search ማድረግ ትችላላችሁ። PC ም ካላችሁ በተመሳሳይ ሁኔታ ማለት ነው። እዛ እዚህ ጋም register የሚል አለ፣ እሱን ትነኩታላችሁ። ስለዚህ እዚህ ጋር email or phone number አስገባ ይለኛል። ኢሜል እዚህ ጋር እንደ example create ያደረኩት ኢሜል አለ፣ እሱን አስገባዋለሁ ማለት። ከዛ በኢሜይላችሁ ኮድ ይልክላችኋል verify ለማድረግ ያህል። PC ላይ ከሆነ gmail.com፣ ስልክ ላይ ከሆነ ደግሞ የ Gmail application ውስጥ ትገቡና ኮዱን ትወስዳላችሁ። ስለዚህ በዚህ መልኩ ኢሜይል ከፍቻለሁ። ከዛ ይኸው እንደምታዩት ነው፣ Binance code ልኮልኛል። ይህን ኮፒ አድርጌ Binance.com ላይ ገብቼ paste አድርገዋለሁ ማለት ነው። ከዛ password ኣችሁን አስገቡ ይላችኋል። ከበድ ያለ password አስገብታችሁ next ማለት ትችላላችሁ። ስለዚህ ከዛ next ስትሉ referral ID ይጠይቃችኋል። እዚህ screen ላይ ማስቀምጥላችሁን referral ID ማስገባት ትችላላችሁ። ይሄ ለምንድን ነው የሚጠቅመው ካላችሁ trader ከሆናችሁ 10% ከ fee ያችሁ 10% discount ይሰጣችኋል ማለት። ይሄን reference ID ማስገባታችሁ እንዳትረሱ። ካልሆነ ደግሞ description ላይ ያስቀምጥላችኋል። Copy paste ማድረግ ትችላላችሁ ማለት ነው። ካስገባችሁ በኋላ done በሉት። ስለዚህ account ኣችሁን ቀጥታ verify ወደ ማድረጉ እንሄዳለን። Verify ለማድረግ government issued ID ያስፈልጋችኋል። ካልሆነ ደግሞ ፓስፖርት ካላችሁ በፓስፖርታችሁ ይቻላል ማለት ነው። ስለዚህ ለመጀመር እዚህ ጋር residency ይላል፣ country or region ይላል። Country ሀገራችሁን ትመርጣላችሁ። Identity verify ስታደርጉ፣ ስለዚህ identity verify በምታደርጉበት ሰዓት ላፕቶፓችሁ ላይ webcam ካለ ወይም ላፕቶፓችሁ ካሜራ ካለ video verification ኑን ማለፍ ትችላላችሁ። ካልሆነ ደግሞ ስልክ መኖር አለበት ለእናንተ የግድ። እኔ እዚህ በስልኬ ቀጥላለሁ፣ desktop ስለሆነ ያለኝ። በላፕቶፕ እያያችሁ ከሆነ ላፕቶፓችሁ webcam ካለው ቀጥታ ማለፍ ትችላላችሁ ማለት ነው። ስለዚህ ስልካችሁን ትወስዳላችሁ። ከዛ እቺን QR code scan ታደርጋላችሁ። Binance app ትከፍታላችሁ። ስለዚህ አሁን ስልኬ ላይ ይገኛለው። Binance app ላይ login ታደርጋላችሁ። ቅድም የከፈታችሁበትን account እዚህ ላይ login ካደረጋችሁ በኋላ እዚሽ ጋር verify identity የሚል አለ፣ ትነኩታላችሁ። ስለዚህ ቅድም account ኣችሁን ስትከፍቱ ያስቀመጣችሁበትን ሀገር እዚህ ጋር ትመርጣላችሁ። ከዛ continue ትሉታላችሁ። ስለዚህ እዚህ ጋር ያስቀመጥኩላችሁ አሁን እናንተ Binance verify በምታደርጉበት ሰዓት Binance የሚጠይቃችሁ ጥያቄዎች ናቸው። እነዚህ legal name፣ nationality እና date of birth፣ አንድ ነገር መሳሳት የለባችሁ። ምክንያቱም የእናንተ identity ን verify ያደረገ ስለሆነ አንድ ከተሳሳታችሁ verification ኑ fail ያደርጋል። አለመሳሳታችሁን አረጋግጡ። ከዛ ሁሉንም ትመርጡና የእናንተን ታስገቡና continue ትሉታላችሁ ማለት። ስለዚህ እሱን በምታልፉበት ሰዓት እዚህ ጋር identity document፣ selfie፣ phone verification እና questionnaire አለ። እነሱን በቀላሉ ማለፍ ትችላላችሁ። ስለዚህ እዚህ ጋር continue ትሉታላችሁ። Country እዚህ ጋር ታስገባላችሁ። ከዛ select your document type ይላል። እኔ ID card ስላለኝ ID card መርጣለሁ ማለት ነው። ስለዚህ screen ላይ እንዳስቀመጥኩላችሁ ከፊትና ከጀርባ ይጠይቃችኋል። ከፊትና ከጀርባ በጣም ጥራት ባለው ሁኔታ ማንሳታችሁ እንዳትረሱ። ካነሳችሁ በኋላ እዚህ ጋር document is readable የሚለውን ትነኩታላችሁ ማለት ነው። ስለዚህ ቀጣይ ደግሞ በጣም ፈጣን የሆነ የቪዲዮ identification process አለ። እሱ የሚጠቅመው ቅድም ያስገባችሁት ID እናንተ እንደሆናችሁና ሌላ ሰው እንደሆነ ለማረጋገጥ ነው። ስለዚህ ቀድሞ ID ያስገባችሁት የእናንተ እንደሆነ ካረጋገጣችሁ በኋላ next ትሉና እዚህ ጋር start call የሚል አለ፣ እሱን ትነኩታላችሁ ማለት ነው። ስለዚህ የቪዲዮ verification ኑን ካለፋችሁ በኋላ በስልክ ቁጥራችሁ verify ያደርጋሉ ማለት ነው። እሱንም ለማድረግ የስልክ ቁጥራችሁን እዚህ ጋር ትጽፋላችሁ። ቅድም identity ከኢትዮጵያ ካላችሁ እዚህ ጋር የኢትዮጵያ ስልክ ቁጥር ትጽፉና send verification code ወይ confirmation code የሚል አለ፣ እሱን ትነኩታላችሁ ማለት ነው። እሱን confirm ካደረጋችሁ በኋላ your phone number has been verified successfully ይላል። ስለዚህ በዚህ መልኩ ነው phone number verify የምታደርጉት። ስለዚህ ካለፋችሁ በኋላ የተወሰነ ጥያቄ Binance ይጠይቃችኋል።
እነሱ እንደፈለጋችሁ መርጣችሁ continue ማለት ትችላላችሁ። እሱን ካለፋችሁ በኋላ proof of address ብሎ የእናንተን address verify ለማድረግ ይጠይቃችኋል። ስለዚህ የእናንተን address ካስገባችሁ በኋላ continue ትሉታላችሁ። ስለዚህ እነዚህን ካለፋችሁ በኋላ ቢያንስ ለ5 ደቂቃ ያስገባችሁትን document ኦች review ያደረጉና account ኣችሁ verify ይሆናል ማለት ነው። ስለዚህ በዚህ መልኩ ነው Binance የሚከፈተው። በቀጣይ ቪዲዮ ደግሞ Dogs እንዴት ከ Binance ጋር connect ማድረግ እንደምንችል አሁን በከፈትንበት account connect እያደረጉ አሳያችኋለሁ ማለት ነው። ይሄ ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ። በሌላ አሪፍ ቪዲዮ እስከምንገናኝ bye።